ዛሬ ድረስ ተወራ ምናምን አላችሁ። እኛም መወራቱን እኮ እንሰማለን። ይሄ ግን በጣም ገነነ። በጣም ያስጠላል።
ያረከው ነገር
እኔ የምሬ ነው። በጣም ነው ያዘንኩብህ። እኔ ካንተ ይሄንን አልጠብቅም።
ማርክ አይደለም ደግሞ ትክክል ነኝ ይላል እንዴ? ትክክል አይደለም። በቃ ልቀቀኝ፣ አንተ ልቀቀኝ። አንተን እኮ ነው ደግፌ እያወራሁ ያለሁት።
No ሄለን፣ እሺ እኮ ጥፋት የለም አትናገሪም አንቺ።
ማለት ነው። እሺ እኔ
ጥፋትህን ታውቀዋለህ እኮ ነው።
እኮ ምንድን ነው እያልኩሽ
እንደዚህ አይነት ነገር ታደርጋለህ እንዴ?
ማርቆስ
ያጠፋውን ነገር ካለ እንደዚህ አኩርፋችሁ ሳይሆን ያጠፋብኝ ለኔ አይደል? እናንተ ምንድን ነው የሚያስኮርፋችሁ? ሲቀጥል አንቺ ለምንድን ነው የሚያስኮርፍሽ? ምንስ ነገር ቢያጠፋ ለኔ ነው እንጂ የምንነግሪኝ ሁለቱ ባሉበት ነው የምንናገረው።
እሷም ታውቃለች ምን እንዳጠፋ በደንብ ነው።
ምንም ነገር
እንኳንም ነገርሽኝ። ሲቀጥል ማለት ነው እኔ አልሰማሽም። አሁን ሳትነግሪኝ ከዚህ ጋር አልንቀሳቀስም።
ሰላም እንዴት ናችሁ ውድ ቤተሰቦቻችን? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንግዲህ እዚህ ያለን ቆይታ በጣም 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 ደስ ይላል። ውድ ቤተሰቦች ገና አላለቀም፣ enjoy እያደረግን ነው እና በጣም ደስተኞች ነን በዚህ አይደለ?
በጣም ሰላም ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። ዛሬ ልናፈነዳው ነው። ሰርተን አናውቅም እኔና አንቺ prank።
አዎ ለመጀመሪያ ጊዜ እንግዲህ እኔና ሄሉ ተመካክረን ጥሩ prank ይዘንላችሁ መጥተናል። ጠዋት ተነስተን ማለት ነው። ካሜራማናችንንም እንግዲህ ቀስቅሰን ነው በጠዋቱ አንድ idea ቀምረንላችሁ መጥተናል ማለት ነው። ማርክና አብርሽ ተኝተዋል። እኛ በጠዋት ነው የተነሳ ነው።
እኛ በጠዋት እኛ ያው ነቃ ነቃ ብለናል በጠዋቱና ዛሬ ትንሽ ደንገጥ የሚያደርግ ልብ ሰቃይ prank ነው ይዘን የመጣ ነው። ከባድ ነው። የኔ ድርሻ ደግሞ ከባድ ነው። ከአብርሽ ጋር ተጣልተን አናውቅም። አሁን ልንጣላ ነው፣ ልንፋየት ነው።
ሊጣሉ ነው፣
ሩታ በመሃል ግን እኔ እንዳመችኝ አደራ።
ኧረ አይዞሽ፣ ያው አስበንበትና ተነጋግረን ሀሳብ አይግባሽ።
ስለሆነ አትመችኝ። አይ ፈርቻለሁ እኮ እኔ አላምንሽም።
ችግር የለውም።
በአብርሽ ሲመጡብሽ ስለማውቅ
በእርግጥ አልደራደርም በሱ
እሱን ስለማውቅ ብዬ ነው። ለማንኛውም ግን ተነጋግረን ተስማምተን ነው። ነይ እስቲ
ተስማምተናል። እንግዲህ ኮሚቴው ሴኔቱ አይደለ ተዋቅረን አስበንበት ወስነናልና
ያው እሱም አለ ቤኪም አለ። ቤኪ ደግሞ አንዱ አካል ነው።
አዎ እሱም አንዱ አካል ነው። እንግዲህ በጠዋቱ እንዳልናችሁ ተነስተን እንዴት በጠዋቱ ተነሳችሁ ካላችሁ አስበንበት ስለሆነ እንግዲህ ምንድን ነው ያሰብነው idea ሄሉ ትንገራችሁ መሰለኝ አይደል?
ሰው ግን እሺ እኔ ልንገራቸው፣ ያው የኔ ድርሻ ስለሆነ ልንገር።
አዎ ያው እሷ ስለሆነች
ዛሬ አብርሽን ማለት ነው ማለት ይሄ የብዙዎችም ጥያቄ ነው። በዛው ለተመልካቾች ያስተምራልን ብለን ያሰብነው እና ደግሞ እኛም በደንብ ማወቅ እንፈልጋለን ይሄንን ነገር። ሀሳቡ ምንድን ነው? ዛሬ ማርክና አብርሽ ይጣላሉ፣ እኛ ለማጣላት ብንሞክር ይጣላሉ ወይስ አይጣሉ? ማለት የእነሱ ወንድማማችነት እስኬት ነው እስከ የትኛው ጥግ ድረስ ነው የሚለውን ልናሳየን የመጣ ነው። ማለት እስቲ አሁን በጣም ከባድ ነው ምርጫው። ማለት አብርሽን አሁን ከማርክና ከሩታ ምረጥ ማለት ከባድ ነገር ነው። ወንድምንና ሚስትን ማለት ነው። አይከብድም?
በጣም ከባድ challenge ነው በነገራችን ላይ።
ግን ማለት ልናሳይ የፈለግነው ምንድነው ማለት የብዙ ሰውም ጥያቄ ይመስለኛል። ለቪዲዮ ብቻ ነው ወይ የሚዋደዱት ምናምን አይነት ነገር የሚባል ነገር አለ መሰለኝ እና እሱንም ለማሳየት ለምን እንደሚዋደዱ እንግዲህ በ prank በእውነት ከሆነ ምናልባት ላይሆን ስለሚችል በ prank ልናሳይ የፈለግነው እሱን ነው። እንደሚያደርጉ ምን እንደሚሉ አናቅም። እግዚአብሔር ይወቅ ምን እንደሚሉ አናቅም። ግን እስቲ እንፈትናቸው አይደለ? በዛው ለብዙ ሰውም መልስ ይሆናል ብዬ አስባለሁ።
ልክ ናት። ያው እና በወንድምና በሚስት መካከል ምን አይነት ግንኙነት ማለት ምን አይነት መልስ ይሰጣሉ የሚለውንም እንግዲህ ለእናንተም ለማስተማር አስበን ነው ይሄንን prank ያዘጋጀነው። ከባድ እንደሚሆን ግን አልጠራጠርም።
አዎ በጣም ከባድ ነው።
ይከብዳል።
የምር ግን በጣም ይከብዳል። ይሄ ሚስትና ወንድምን ማወዳደር በጣም ከባድ
እና ከበድ ያለ prank ሁለት ወንድማማቾች መሀል አዘጋጅተናል። እና ይሄ ነገር ብዙ ጊዜ ጥያቄ የሚሆንባቸው ሰዎች አላችሁ አይደለ? እኛ እንኳን እናውቀዋለን የእነሱን መዋደድ የእነሱን ፍቅር እናውቀዋለን። ንጹህ ፍቅር፣ ንጹህ ወንድማማችነት ነው ያለው። ነገር ግን አንዳንዶች ብዙ ጥያቄ የሚፈጠርባቸው ሰዎች አላችሁ። ለእናንተም ጭምር ግልጽ ለማድረግ ነው ይሄንን prank ያዘጋጀነው። እንግዲህ አብርሽና ማርኬ እንግዲህ ይቅርታ አድርጉልን በዚህ አጋጣሚ።
ይቅርታ፣ መጀመሪያ እዚህ ይቅርታ፣ በኋላ ሲያዩት እንዲያምኑ።
አድርጉልን። አዎ፣ እንዳታዝኑብን።
አዎ፣ ደስ ይለናል። ምክንያቱም ለማስተማርም ጭምር
ጭምር ነው። ያው ፍቅራችሁንም ለማሳየት ብለን ነው።
እና እንደውላ።
አዎ፣ እንግዲህ እንደውልላቸውና
አሁን ቤተሰብ እየደወልን ነው።
እንግዲህ እየጠራ ነው። Loud ግን አልሆነም።
ዛሬ ጉዳችን ነው ፈላ። ግን ትንሽ ፈርቻለሁ። እኔ ስለሆንኩ prank ኡን ማደርገው።
አይዞሽ፣ አግዝሻለሁ።
ትንሽ ግን አግዢ።
አግዝሻለሁ፣ የምር አግዝሻለሁ።
ተባበሪኝ።
ብቻሽንማ አልተውሽም።
አዎ፣ እንደዛማ አትይም።
አይዞህ።
Hello፣ ሰላም፣ እንዴት አደራችሁ?
አለን አለን። እንዴት አደራችሁ? የት በጠዋት የት ሄዳችሁ ነው እኛን ሳታማክሩ እናንተ?
ተነስታችኋል እንዴ? Hello።
የት ናችሁ? ቁርስ ደርሷል እኮ።
አለን አለን። ፈልገናችሁ ነበር። እንዴት እነሱ እስካሁን አልተነሳችሁም? እንቅልፋሞች።
ተነስተናል። የቱ ጋር ናችሁ?
እኛ ወደ ፏፏቴው ጋር ነን።
በሰላም ነው ግን?
ፏፏቴው ጋር ፊት ለፊት እዛ ነው። ፈልገናችኋል። አንዴ።
ሰላም ናችሁ አይደል?
አይ ሰላም ነው፣ ግን አንዴ
አይ ፈልገናችኋል። አንዴ እንድትመጡ ነበረ።
እሺ መጣ።
ቶሎ በሉ ቶሎ በሉ፣ አትተኙ።
ቶሎ በሉ፣ ለትልቅ ጉዳይ ነው የፈለግናችሁ። እሺ እንዳትቆዩ።
አዎ፣ ቶሎ በሉ።
መጣ።
እሺ።
ጌታ ሆይ ድረስ፣ ጌታ ሆይ ድረስ።
ወይኔ ቢቀርብንስ? ምን ሆኖ ነው እያሉ ነው። የምር ምን ሆኖ ነው አሉ ሊዘጉት ሲሉ ማለት ነው።
ደነገጡ።
አይዞሽ። እኔ ደግሞ ቁጣ የኬት ነው የመጣው? ቶሎ በሉ ፈልገናቸዋል።
አይ prank ቁጣን ከሰማይ ነው
ታወርዳለህ።
Baking እያንቀላፋ ነው ቤተሰብ።
ስፖርት እንስራ። ሞራላችን እንዲመጣ ስፖርት የጧት። የምር ልቤ ድንግጥ አለ አሁን። በነገራችን ላይ ነገር በጣም ከባድ ነው ወንድማማችን ለማጣላት ማሰብ። እኔ ልቤ ደነገጠ።
ወየው ጉዴ! አንቺ።
የምር ልቤ እየመታ ነው። እውነቴን እኮ ነው።
ምን ይሻለናል ጌታ ሆይ?
ምን አውቄ።
እንግዲህ ሲመጡ ቁርስ እንብላ ልንላችሁ ነው። እንሂድ እንበላችሁ።
አይ አይደለም፣ አይደለም። ያሰብነውን ሀሳብ ማሳካት አለብን። እንደኛ ቆራጦች ወሳኝ በውሳኔያችን የምንጸና ሰዎች።
ጌታን ሲያስፈራ እኔ ፈራሁ።
አይዞሽ።
አንቺማ ምን አለብሽ?
አይዞሽ። አይ አልተውሽም እኮ አግዝሻለሁ።
አይ አግዥኝ። እኔ እኮ ሩታን አላምናትም። ለምን እንደሆነ ልንገራችሁ። መሀል መሀል ላይ አብርሽ ልጅ አንቺ ቀጥይ ብትይኝስ?
እንግዲህ ነገሮች በጣም ከባድ እንደሚሆኑ አንጠራጠርም። ምን ለማድረግ እንዳሰብን ግን በነገራችን ላይ አልነገርናቸውም አይደል? ሀሳቡን እሷን እንደሚቆጣ አድርገን ነው አብርሽ እንትን የምንለው አይደለ?
አዎ ማለት ምንድነው ሀሳቡ? እኔ አብርሽን እናገረዋለሁ።
አዎ እሷ ትናገረዋለች፣ እሱ ይቆጣል።
በዚሁ አጋጣሚ
ማርክ ምን ይላል የሚለውን ነገር ለማየት ነው የፈለግነው።
መቼም እንደዛ ያ ሁሉ ነገር ስናገረው መቼም መቆጣት አይቀርም።
ማርክ ዝም ይላል ብዬ አላስብም።
እንትን ደግሞ ቶሎ አይደል የሚናደደው አብርሽ።
አብርሽ ደግሞ ቶሎ ንድድ ነው የሚለው።
ቶሎ በቃ የሚጨስ ነው።
አዎ እና
እኮ አይ እሱን ስለማውቀው ነው። እና
ነገራችን ላይ ግን ካሜራ መደበቅ አለበት። ምክንያቱም ካሜራ ደቅነን እንትን ስለማያምኑ አንተ ተደበቅ እሺ። በቃ አዎ፣ ቅጠል እንደመግባት ካሜራው እንደመሸፈን አይነት ነገር ቢሆን አሪፍ ነው።
ቀመጥ አደከመሽም?
እሺ፣ እስከሚመጡ ድረስ
ጠብቄ እኔ ግን ጌታ አንቺ ስትፈሪ እኔ ስፈራ፣ እኔ ስፈራ ልቤ ይመታል።
መጡ መጡ። ጌታን ፊትሽን ወደዛ
እንግዲህ ደነገጥኩ።
ወየ ጌታ ደረስልኝ። መጡ ጌታን
አኩርፊ አኩርፊ።
ምን ሆናችሁ?
ደህና አደራችሁ?
ደህና አደራችሁ? እኛማ ደህና አድረናል። እናንተ ደህና አደራችሁ?
ምን ሆናችሁ?
ሄሎ
እንዴት አደርሽ? አኩርፋችኋል እኮ።
አይ ሰላም ነው።
አይ ለምን ነው የወጣችሁት በጠዋት?
የሆነ ችግር ገጥሞን የሆነ ችግር ገጥሞን ወጣን።
ምንድን ነው?
አይ
Room ያልተስተካከለ ነገር አለ?
አይ ስለሱ አይደለም።
እና ታዲያ
በቃ አንዳንድ ነገሮችን ማውራት አለብን። ማለት እስከ መቼ እንደዚህ እያስመሰልን እንኖራለን?
እና ታዲያ room ገብተን አናወራም? እዚህ ጋር ለምንድን ነው ሰው እያየን እኮ ነው ለምንድን ነው የምናወራው?
አይ እዚህ ጋር ነው የምናወራው። እዚህ ጋር ነው የምናወራው አይደል ሩት?
አዎ እዚህ ጋር አየሩ ስለተመቸን ነው የወጣነው። ውስጥም ስለደበረን።
እሺ ምንድን ነው? ምን ተፈጥሯል?
ምን ችግር አለ?
አብርሽ ግን ምን አይነት ሰው ነው?
ማለት አልገባኝም።
አልገባኝም ማለት ምን ማለት
ምን ተፈጥሯል? ቆይ ሩታ ለምን አትናገሩም?
አብርሽ የምር በጣም ነው ያዘንብህ። እኔ ደግሞ በተለይ በጣም ነው እውነት በጣም ነው ያዘንብህ።
ምን ተፈጥሮ ነው? እሺ
አይደለም ማርክ ላንተ መጥፎ ሆኖ አያውቅም፣ ጭራሽ መጥፎ ሆኖ አያውቅም። አንተ ግን የሰማሁት ነገር በጣም ነው የሚያሳፍረው እውነት በጣም።
ምን ሰምታችኋል? ሩታ ምን
አዳምጣት፣ እየነገረችህ አይደል እንዴ? ተረጋግተህ ስማ።
ምን ተፈጥሮ ነው? ምን አድርጎ ነው? ምንድን ነው?
ምን እንዳደረገ እኮ ራሱ
በግልጽ ለምን አትናገሪም?
ምንድን ነው ያደረገው?
አንተ እኮ ያልከውን ነገር ያደረግከውን ነገር ታውቀዋለህ አይደል? እኔ መናገር አይጠበቅብኝም።
ምን ብሎ ነው? እሺ አትነግሪኝም?
ራሱ ያውቀዋል። ራሱ ለሚያውቀው ራሱ ያጠፋውን ጥፋት እኔ ለምን እነግረው?
ማለት እዚህ ግቢ ከመጣም በኋላ ነው ወይስ በፊት ነው? ለምን በግልጽ አትናገሪም?
ሩታ ምንድን ነው? ምን አድርጎ ነው?
ማለት እሷም ሀሳቧን አስጨርሷት፣ ሲቀጥል ደግሞ እኔም በጣም ተሰምቶኛል። ምክንያቱም
እነዚህ ልጆች ቁርስ አልበሉም። ነይ ነይ ነይ፣ የምር ቁርስ አልበሉም።
ስለ አሁን እኮ ስለ ምግብ አይደለም እያወራንም እያሰብንም ያለነው እኮ ስለሱ አይደለም አይደለ?
ጌታ ሆይ እሺ፣ የተፈጠረውን ነገር ለምን በግልጽ አትነግሩም?
ማለት እሱ እኮ ያጠፋውን ነገር ያውቃል አይደለ? እንዴ አሁን ደግሞ
እኔ አላውቅም።
ምን አድርጎ ነው? ምን አድርጎ ነው?
ለምን ነው የምታስጨንቁት?
አታስመስላ። አንተስ ወንድም ነው አይደለ? እኛ በዚህ ልክ እኛ አንተን አንጠብቅህም። እውነቱን
ምንድን ነው የሚያስመስለው? ለምን አትናገሩ?
አብርሃም ዛሬ ምን ሆኗል?
ቆይ ምን አድርገሃል አንተ?
የምር ታውቂያለሽ ሩታ፣ ማርክ ለአብርሽ እንደዚህ አይደለም ታውቂያለሽ።
ኧረ ሄለን በእግዚአብሔር
የምር ግን በጣም ነው ያዘንኩብህ።
ላይ ተናገሪ።
አይደለም አይደለም፣ ቆይ አይደለም አይደለም፣ ማውራት ያለብን ነገር ተረጋጋ አብርሃም።
ምንድን ነው ሩታ?
ማውራት ያለብን ነገር በግልጽ እናውራ። ምንም የሚደባበቅ ነገር የለም። አረ
ኧረ አይደለም እውነት በቃ ማለት ራሱ የሚያውቀውን ነገር ለምን
እሺ፣ ለምንድን ነው ግልጽ አድርጋችሁ ማትነግሩ? ምን አድርጎ ነው?
ሄለን ለምን አትናገሪም?
ያውቃላ ራሱ ያጠፋውን ጥፋት ራሱ
ምንም አላውቅም እንዴ ሄለን ምን ሆነሻል? በግልጽ
እኔ የሆነ ነገር አጥፍቼ ከሆነ ጥፋቴን ካላወቅኩት እኮ ይነገረኛል። አረ ልክ እንደዛ ካጠፋ ንገሩት።
አንተ ምንም አላጠፋም። አንተ አይደለም እሱ ነው ያጠፋው።
እሺ ምንም ያጥፋ አሁን በእንደዚህ አኩርፋችሁ ነው። እሺ ምን ያደርግ?
እንግባና room ላይ እናወራለን።
Room ላይ አናወራም፣ እዚህ ነው የምናወራው።
ሄለን ተረጋጊ። እንደዚህ ሲጀመር እንደዚህ አይነት ወሬ እንደዚህ አይነት ነገር ሲጀመር እናንተ ማንሳትም አልነበር። አኩሮ ሁለታችሁ ተገናኝታችሁ ነው እሺ እንደዚህ የምናወራው?
ምን ችግር አለው?
ችግር ካለ ለእኔ አትነግሪኝም እንዴ ሩታ?
እኔም የሰማሁት በደንብ ያማከረችኝም አሁን ነው። እኔ ደግሞ አልጠበኩኝም ማለት ጠዋት ነው
እኮ ጠይቂኝና አምነሻት ነው እሺ? እሷን አይደለም እሷን አምነሻት ነው ወይ?
ለምንድን ነው የማላምናት? ሴት ነኝ እኮ እረዳታለሁ፣ አምናታለሁ፣ እህቴ ነች።
ተረጋጋ።
እረዳታለሁ።
አይደለም አብርሃም ተረጋጋ። ማውራት ያለብን ነገር በጠረጴዛ ዙሪያ እናወራለን።
አይደለም ታዲያ ወይ በግልጽ መናገር እኮ ነው። ያጠፋሁት ነገር ካለ ንገሪኝ እያልኩሽ እኮ ነው ሩታ።
ጠይቃት
እንዴ እኔ ከዚህ በላይ
እንጂ ከሱም ብሶ ይቆጣል እንዴ? እሱ እኮ ነው ያጠፋው
እኮ ያደረገውን ነገር ለምን
መናገር እኮ ነው።
እኔም ባጠፋ እንደዚህ ልትሉኝ ነው?
ልክ ካልሆናችሁ አዎ መናገር
ተረጋጋ።
አይደለም የምር ሄለን እያናደደች ነው ማርቆስ። መናገር ያለባትን ነገር በግልጽ ትናገር። አንደኛ ነገር ከሩታም ጋር እያቀያየመችኝ ያለችው።
ተረጋጋ። አንደኛ ነገር መረጋጋት አለ። ሲቀጥል ደግሞ ያጠፋውን ነገር ካለ እንደዚህ አኩርፋችሁ ሳይሆን ያጠፋብኝ ለኔ አይደል? እናንተ ምንድን ነው የሚያስኮርፋችሁ? ሲቀጥል አንቺ ለምንድን ነው የሚያስኮርፍሽ? ምንስ ነገር ቢያጠፋ ለኔ ነው እንጂ የምንነግሪኝ ሁለቱ ባሉበት ነው የምንናገረው።
እሷም ታውቃለች ምን እንዳጠፋ በደንብ ነው።
ምንም ነገር
እንኳንም ነገርሽኝ። ሲቀጥል ማለት ነው እኔ አልሰማሽም። አሁን ሳትነግሪኝ ከዚህ ጋር አልንቀሳቀስም። ለመሰለሽ ልጅቷ ላይ የማይሆን ነገር ነው እንትን እያልሽባት ያለሽው። በቃ ያጠፋሁት ነገር ካለ በግልጽ መናገር ነው።
አሊያም ደግሞ ዝም ማለት በራስሽ መያዝ ነው መያዝ ከፈለግሽ ማለት ነው።
ወሬም ሰምታችሁ እና አብርሃም ይኸውልህ፣ አንዳንዴ ምን ይፈጠራል መሰለህ፣ በእኔ እናንተ መሀል ብዙ ጊዜ ወሬ ያወራሉ
ማርቆስ ልቀቀኝ። እኮ ማን ነው የሚያወራው? እሷም እኮ ሰምቼ ነው እያለች ነው አይደለ?
ከማን
የሰማሽበትን ሰው መናገር ነው ይላል።
ከማን የሰማሽው?
እንዴ
እኛ እኮ አሁን ከሷ ከሱ ሰምተናል ብለን ወሬ ልናቀጣጠር አይደለም የመጣ ነው ግን ደግሞ ጥፋትህን ታውቃለህ።
እኮ። ምንድነው
ያጠፋውን እሱ ወንድም
እኔ አላውቅም።
ኧረ በእግዚአብሔር እግዚአብሔርን እኔ እያናደዳችሁኝ ነው።
እንዳይሆን እኛ
አንተን እኮ ነው የሚደግፈው ማርክ።
ምንም አትደግፈው ንገሩት። እሺ
አይደለም ሩታ፣ አንድ ጥያቄ ልጠይቅሽ። እሷ የሆነ ነገር ከነገረችሽ የነገረችሽን ሁሉ አምነሽ እኔን እንትን ልትይኝ ነው እንዴ?
እኔ እኮ አይደለሁም የነገርኳት። አብረን ያየነው ነገር አብረን ያየነው አላየንም ሩታ? እኔ ነግሬሽ
ማርክ ከመጣን በኋላ ነው
አይደለም። ሄለን ምንም እንትን እያለችኝ እያማረችኝ አይደለም። አንዴ የሰማነው አንዴ ያየነው ምናምን ነገር እያለች ነው። ስለዚህ በግልጽ መናገር ያለብሽን ነገር የምትናገሪ ከሆነ ተናገሪ።
እሺ ተረጋጋ አንተ። እኔ ላይ ነው አይደል ያጠፋው? እንኳን አጠፋ እንኳን አደረገ። እሺ ምንድነው እናንተ የሚያስቆርጣችሁ?
እንኳን አጠፋ
አላችሁ በጣም።
እሺ ምንድነው አሁን ከወንድምነት የሚበላ? እኔ አሁን በጣም ብዙ ሰው ይናገረናል፣ ግን እኔና እሱ
እኔ ስለ ማርክ ጥሩ ነገር ነግሮኝ ያውቃል ሰው? እኛን ለማጣላት ስንት ነገር ነው ስለ ማርቆስ የሚያወሩኝ፣ ግን እኔ
ያ ሁሉ ነገር አምጥተን እንናገር
እንዴ?
ሲቀጥል እንደዚህ በጠዋት ቁርስ የጋበዛችሁን መሰላችሁ?
ሄለን
ጀመረ ሩታ እንሂዳ። እኛ ሁሉም ደግሞ ትክክል ነኝ ይላል እንዴ? ትክክል አይደለም። በቃ ልቀቀኝ፣ አንተ ልቀቀኝ። አንተን እኮ ነው ደግፌ እያወራሁ ያለሁት።
No ሄለን፣ እሺ እኮ ጥፋቴን ለምን አትናገሪም አንቺ?
ማለት ነው። እሺ እኔ
ጥፋትህን ታውቀዋለህ እኮ ነው።
እኮ ምንድን ነው እያልኩሽ
እንደዚህ አይነት ነገር ታደርጋለህ እንዴ?
ማርቆስ
የሰማችሁት ነገር ምንድን ነው? እሱን ነገር ንገሩኝ።
ሄለን አሁንም እየታገስንሽ ነው ያለነው። ለምን አትናገሪም?
እኔ ነኝ እኮ የታገስኩ አብርሽ፣ እንደዚህ አድርገኸው።
እኔ እንደውም ማለት ነው ሄለን፣ እኔ እሱን አክብሬ ነው እየሰማሁሽ ያለሁት። ማርክ
አብርሃም ይኸውልህ ይሄን ነገር ካልተፈታ ወደ ሌላ ነገር ሊወስደን ይችላል። ስለዚህ የተደረገው
ከእሱም ብሶ ይቆጣል።
No ሩታ፣ እሺ ለምን ተይው፣ ሄለን እንዳታወሪ ከዚህ በኋላ። ሩታ ተናገሪ፣ ምንድን ነው የተፈጠረው? ሩታ ተናገሪ፣ ምንድን ነው የተፈጠረው?
ወይ ጉድ!
ምን ማርቆስ
በሌባ አይነ ደረቅ መልሶ ልብ አውልቅ አለ ሀገሬ ሰው።
ኧረ በእግዚአብሔር ሩታ
የሰራኸው
ሌባ ነሽ፣ ሌባ ነህ እያልሽ
አይ ሩታ እየቀለዳችሁ ከሆነ እኛ የምንሳቅና እንሂድ። አለም የተናገርሽው ንግግር ራሱ ማለት ነው አሁን በጣም ይደብራል።
አይ
እንዴ
ምን ለማለት ፈልገሽ ነው?
እያወቀው ጥፋቱን እያወቀው እኛን ይጠይቀናል።
ሄለን
የሌባ አይነ ደረቅ
መልሶ ልብ አውልቅ
እኮ እሺ፣ አሁን እኔ ሌባ እያልሽ ነው?
ማርክ ደግሞ ትቆጣኛለህ።
አዎ ስነ ስርዓት ያዙ፣ ጌታን ስነ ስርዓት ደስ አይልም።
እሺ በዛ ምናምን አላችሁ አይደለ? በዛ እስከ ዛሬ ድረስ ተወራ ምናምን አላችሁ።
ደስ አይልም።
እኛም መወራቱን እኮ እንሰማለን። ይሄ ግን በጣም ገነነ፣ በጣም ያስጠላል።
ያረከው ነገር
እኔ የምሬ ነው፣ በጣም ነው ያዘንኩብህ። እኔ ካንተ ይሄንን አልጠብቅም። ማርክ
ማርክ ማርክ ማርክ መኪና ማርክ
ማርቆስ ኑኑ prank ነው። አንደኛ ተሳክቶልናል።
ጌታ
ሊደባደብ ተረጋጋ።
ኧረ በጌታ ነኝ ምንም እንዳያደርግ እናደር ቆይ ቆይ እንዳትናደድ
ሄለን ግን እንደዚህ ይደረጋል?
የማይቀለድ ምንድን ነው? እሺ ምን የምን prank?
Prank ነው። ጥሩ prank፣ ቆንጆ prank። አንደኛ
ጌታን በማይቀለድ ነው የቀለዳችሁ።
ምንድን ነው? እሺ የምን prank?
ማለት prank ነው አይደለም። ና ና ና ና አብርሽ ቆይ ማርያምን አሁን እናስረዳችኋለን። ቆይ አይደለም ኑ የምር አይደለም።
ማርቆስ ተረጋጋ።
በማይቀለድ ነገር ጌታን አይደለም።
አይደለም ተረጋጋ።
እኛ ደግሞ በጣም ስለዚህ ነገር እያወራን ባለንበት በደካማ ጎናችን ይጠቀማችሁ ነገር በጣም
እኮ ይኸውላችሁ፣ አይ ለክፋት አታስቡት። እኛም እኮ ለጥሩ አስበን ነው እንጂ
አላማችንን እንንገራችሁ ና አብርሽ።
እሺ ተረጋጉ።
አሁን በጣም ብዙ ሰዎች አሉ። አይደለም ና
ና ና ተረጋጋ። እሺ በቃ እሺ አይዞህ።
ምንድን ነው የምንነግርሽ? ማማ ለቀቀኝ።
አይደለም አንዴ ብቻ ስሙ። ለምን ይሄንን prank እንዳደረግናችሁ መስማት አትፈልጉ?
አይደረግማ እንደዚህ አይነት
በጣም ጥሩና አስተማሪ የሆነ ሀሳብ ስለሆነ ነው ማለት አስበንበት ነው ይሄንን ነገር ያደረግነውና አስተማሪም ስለሆነ ነው።
በጣም ብዙ ብዙ እናንተ ለማለቴ ለቪዲዮ ብቻ እንደምትዋደዱ
ለዛ ነው። ወንድምነታችሁን የውሸት እንደሆነና እንድትጣሉ ብዙ ነገር ሰዎች ያደርጋሉ፣ ያወራሉ፣ ያስባሉ።
ያው ታውቃላችሁ እሱን እሱን ለማሳየት
ኧረ ሩታ እንደዚህ ናህል
እኮ እሺ፣ አሁን አንቺ ለእኛ አስተማርሽን ነው አሁን ማስተማርሽ ነው።
አይ ለእናንተ እናንተ እኮ
እናንተ እኮ ታውቁታላችሁ። ስማኝማ እንዴ አትረጋ፣ አትናደድ።
እንደማመጥ
እሺ
እኮ አሁን አስተማርሽን ነው በአንቺ ቤት አስተማርሽን ነው ወይ?
ስማኝማ ውዴ፣ ቆይ ተረጋጋ። አንዴ ስማኝ፣ አንዴ ስማኝ።
ምንድን ነው? እሺ ምን እኮ እሺ ንገረኝ። ምንድን ነው እኮ ምን? ያው ተረጋጋሁ እኮ ተረጋግቼ እኮ ነው የቆምኩት።
በጣም ጥሩ። እሺ
እሺ ሌባ አይነ ደረቅ ማን እንደሆነ ትናገሪያለሽ።
ሌባ ነህ፣ እሱን አይካድም። ሌባ ነህ፣ ሌባ ነህ ያለች ደግሞ እኔ ገብቶኛል። ምን እንደሰረክ ልንገርህ። የሩታ ጌታን ግን እንደዚህ እኔ አልጠበቅኩም።
የምር ግን ትዕግስት የለውም።
ይኸውልህ ስማኝ ማለት ሰዎች ብዙ ነገር መጥፎ ነገርን ያወራሉ አብርሽና ማርክን ለማጣላት እና ደግሞ
ደገማችሁን እኮ ብዙ ነገር አውርተናችሁ ደግሞ ደገማችሁ።
የሚገርመው ማለት ነው በጣም ነው ያደነቅኳችሁ። በነገራችን ላይ ማለት አንተ እሷን ወግና አለመቆጣት ወንድሜ እያልከው እያረጋጋሁ ነበርና በጣም የተገረምኩበት ነገር እሱ ነውና የእውነት ነው ፍቅራቸው እንግዲህ እዩልን፣ የምር ግን ምን
እንደተሰማቸው ጠይቂልኝ፣ ጠይቂልኝ።
ማናቃችሁ ሰዎችን ይሆናችሁብን እኔ ምክንያቱም እንደዚህ አልጠበቅኩም ሲጀመር በጧት ተነስታችሁ እንደዚህ ከእንቅልፍ እንደተነሳን ቤተሰብ
እግዚአብሔርን ተሳክቶልናል።
አብርሽ የምር ምን እንደተሰማ የምር ንገረን። የምር
እኔ አይ prank እኔ ከዚህ በፊት እኔ ተናግሬያለሁ። እንደዚህ አይነት ከባድ prank ኦች ይደብራል። ለምን መሰለሽ? ለምን አሁን እኛ አስደነገጣችን። ምን የምትጠቀሙት ነገር የለም አይደለ?
እኛማ እኮ ተጠቀምን። ለምን እንደሆነ ታውቃለህ? እንደዚህ አይነት ነገር ጥያቄ ያለባቸውን ሰዎች መለስንላቸው። ገባህ አይደል?
እንዲያዩትም ነው።
ወይኔ ኧረ በብዙ ነገር እንመለስላቸው ነበር። ራስ ምታት አመመኝ። እንግዲህ ትኩሳት
አይዞህ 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 እና በጣም ግን የተገረምኩባችሁ ነገር በቃ ፍቅራችሁን ያዝልቅላችሁ።
ነደድ
እውነት ክፉ ከመሀላችሁ ይውጣ።
እያታለሉን ነው ማርቆስ።
እግዚአብሔር serious አይደለም።
ቆይ ቆይ አብርሽ ደግሞ ና እስኪ ቆይ ቆይ ና አብርሽን
ማርክ ና ና ይዞት በእናትህ ና ና ና
ና
ብድሩን የማይመልስ ወንድ
አይወለድ። እኛ ላይ ብድር፣ እኛ ላይ ብድር
እኛ አታረጉት።
አይዞ በቃ እኔ ስለምጄዋለሁ። ራስ ጌታ ግን እኔ ደግሞ ሁለታችሁ prank ታረጉኛላችሁ ብዬ መቼም አላሰብኩም ነበር።
እኛም እኮ
ተሳክቶልናል።
መቼ ነው የምትነቃው? እሺ አንተ
ራሴን እያመመኝ ነው።
አይዞህ አይዞህ በቃ ወይኔ አሳመምናቸው።
ና እሺ
እኔ በቃ አሳመምናቸው። እኔም ማርኬ ነኝ።
አይደለም አሁን ማለት ነው አብርሽ የምር ማለት ነው ያው ማለት እኛ አሁን እኔ እንደዚህ እንደማልናገር ታውቃለህ አይደል? እኔ እንደዚህ
ማርክ መኖሩ ጠቅሞሻል።
ቅድም ብዬሻለሁ፣ እየሰነዝራል ብዬሽ ነበረ።
እያናደደችኝ ነበር በጣም ማለት ነው።
አሁን ማለት እንደዚህ እንደማልናገር ታውቃለህ። ግን ይሄኛ ማለት ይሄ ደግሞ የምር እኛ ሀሳቡን ማለት ነው ቁጭ ብለን አውርተንበት እኔና ሩታ ለምንድን ነው እንደዚህ አይነት
እሺ፣ እዚህ ነው ያሰባችሁት? እዛ
እዛው ነው እዛው room ኣችን አስበንበት በጠዋት እኮ ነው ተነሳን።
በጠዋት
እናንተ በጊዜ አትነሱም እናንተ እና ያንን አስበንበት
እንዲለቀን ትፈልጋላችሁ አይደለ? ስለዚህ ቁርስ አበሉን ትቀጣላችሁ። እኔና ማርክ እንበላለን።
ብሏ እንበላለን እኛ ተደብቀን እንበላለን ከፈለግሽ።
ችግር የለም ደግሞ እስቲ ሆዳችሁ ነይማ እስቲ ሆዳቸው ብቻ ችሎ እኛ ቁርስ ሳንበላ እነሱ ይብሉ።
ና አሁን እንትን ሰርተውብናል፣ አድማ ሰርተውብናል። እኛ ደግሞ አንተኛትም።
አሃ ነገ ልትሰሩልን ነው?
ነገ በጠዋቱ ሊሰሩ።
ቤተሰብ እንግዲህ ይሄን ይመስላል ያዘጋጀነው prank ተሳክቶልናል።
ግን ተሳክቶልናል።